አሜን አሜን። ይሁን ይደረግልን።
ቃለ ሕይወት ያሰማልን ወንድም አለምዬ፣ ቅዱስ ጊዮርጊስ ይጠብቅህ፣ በፊትህ ይቅደምልህ፣ ከክፉ ሁሉ ይሰውርህ።
አሜን። እህት ወንድሞቼ፣ አሜን አሜን።
አሜን አሜን።
እናንተም በሰማችሁት ቃል 30፣ 60፣ 100 የምታፈሩበት ያድርግላችሁ። አሜን። እህት ወንድሞቼ፣ የመጀመሪያው መርሃ ግብራችን የስንክሳር ትምህርት በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ነው። የሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ይሆናል ማለት ነው። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ 1፣ 2፣ 3። እሺ፣ link ለቅቄያለሁ። ከ link በፊት የለቀቃችሁ አይቆጠርም። ከ link በኋላ የለቀቃችሁ ግን ይቆጠራል ማለት ነው። እሺ፣ መልካም። ተራ ቁጥር 1 ኤፍታ የቅዱስ ሚካኤል ልጅ መቀጠል ትችላለሽ። Earphone ንቀሉ። እሺ፣ ጥያቄ ስትጠይቁ earphone ንቀሉ። እንደዚሁም ደግሞ በምትጠይቁበት ሰዓት እጥር ምጥን ያለ ጥያቄ፣ አንዳንድ ጥያቄ ነው የምትጠይቁት መጠየቅ የሚቻለው እና ራሳችሁን አማትባችሁ ጀምሩ። ስትጀምሩ ግን አጋንንት እንዳይፈታተናችሁ አማትባችሁ መጠየቅ ትችላላችሁ ማለት ነው። መቀጠል ትችላለሽ እህታችን።
በስመ ስላሴ። እሺ ወንድሜ፣ እኔ ለያዝኩት ለሰው ነው። እፍታ ሁለተ ሰንበት ካለሽ ግቢ።
እኔ ነበርኩኝ ከሴቺ እፍታህ በለኝ ጎይታ አይደለም።
እህት አለምዬ ይቅርታ፣ ኤፍታ ወለተ ሚካኤል ነው እኔ ጋር የሚለኝ። ኤፍታ የቅዱስ ሚካኤል ልጅ ነኝ የሚል እሷ ናት እህታችን፣ አሁን የገባችዋ ናት።
እፍታ ሁለተ ሰንበት፣ ሁለት ሰንበት ካለሽ ግቢ በእኔ ተራ።
ከዚህ ግን ይሄ እንደቀደመ ነው የሚያሳየው ቁጥሩን።
በአንቺ ጋር ስህተት ሊሆን ይችላል እህት አለምዬ፣ ወይም ደግሞ እዚህ ጋር ማየት ያለባችሁት ወንድሞቼ፣ አንደኛ ነግሬያቸዋለሁ። Link ከለቀኩት link ለቅቄ ያለው አይደል? አሁን አልለቀኩላችሁም? Link ከሱ በፊት ያለው አይቆጠርም። ምናልባት አንቺ ከሱ በፊት ቆጠር ለቀሽ ሊሆን ይችላል፣ ወይም ጽፈሽ ሊሆን ይችላል።
ከ link በኋላ ነው ከ3 ቁጥር ቀጥሎ ያለው ማለት ነው።
ወጥተሽ ግቢ።
ወጥተሽ ግቢ ወንድሜ፣ ያገለባብጣል። አንዳንዴ አንደኛ የነበርነው ሶስተኛ ሆነን እንገኛለን እና ከተለያየ ዓለማት ስለሆነ ኔትወርኩም እንትን የሚለን ወጥተሽ ግቢ።
ትክክል። ወጥተሽ ግቢና አረጋግጪ። ከዛ አሁን ስትመለሽ ደግሞ ይለውጠዋል።
ወለተ ሰንበት አለሽ?
ኤፍታ የቅዱስ ሚካኤል ልጅ ወለተ ሰንበት ከሌለች እሺ። ተራ ቁጥር 2 ሰናይት ወለተ ብርሃን ቀጥይ። እህት አለም ሰናይት ወለተ ብርሃን።
አንድ ቁጥር እፍታ ወለተ ሰንበት ካለሽ ግቢ በእኔ አንድ ቁጥር ማለት ነው። የለችም?
ከሌለች ምን ማድረግ ይቻላል? እህት አለምዬ?
እሺ በቃ ግቢ።
እሺ፣ አመሰግናለሁ።
ችግር የለውም። ምስጋና።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በስላሴ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም። ማነህ አንተ? ማነህ? ውስጥ ያደፈትክ ወለተ ማርያም ጋር አለ አንተ አይነ ጥላ፣ አይነ ጥላ፣ ቡዳ፣ መተት፣ የዛር መንፈስ አይነ ጥላ መተት ውስጥ ያደፈጥከው ማነህ? ማነህ ውስጥ ያደፈጥከው? መተት ነህ ዛር ነህ? ተናገር ተናገር። በቅድስት ድንግል ማርያም ስም ተናገር። የሚስጥር መተት፣ የሚስጥር መተት፣ የሚስጥር መተት ራስን አጋልጥ በስላሴ ስም። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማረዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ታቃጥለ፣ ስሟ እሳት ይሁንብህ። አንተ አትናገርም? እሺ ወለተ ማርያም ቀጥይ ጥያቄሽ።
እሺ ወንድሜ በስመ አብ።
ቀጥይ ታለም። ወይም ደግሞ መጠየቅ ካልቻልሽ አሁን በሁለተኛው ትገቢያለሽ። ሰናይት ቀጥይ። በሁለተኛው ትገቢያለሽ።
እሺ ይሰማል?
አዎ ቀጥይ ታለም ሰናይት። እሺ ሰናይት
የኔ ጥያቄ ማለት ነው።
ቀጥይ ቶሎ በይ።
የኔ ጥያቄ
እሺ።
በሰው ፊት ሲጸልይ ማለት ነው።
Earphone ሽን ንቀዩ ታለም፣ earphone ንቀይ።
አሁን ይሰማል?
አዎ earphone ንቀሉና ጠይቁ ስትጠይቁ። እሺ።
በሰው ፊት ሲጸልይ ጸሎት ሳድርግ ከዛ ምን ይለኛል ውስጤ?
እሺ።
አሁን እየጸለይሽ እየሰገድሽ ፈተና ቢደርስብሽ ከዛ እየጸለየች እየሰገደች ፈተና ከደረሰባት ምን ነው ክርስትና ሕይወት ወይም መስገድ ምን ነው ብለው ይሸሻሉ በአንቺ ምክንያት እያለ ውስጤ ይነግረኛል። እንደዚህ ከዛ በኋላ ደግሞ
በምጸልይበት ሰዓት ምን ብለው ይሸሹኛል? ምን ብለው ይሸሹሻል?
እየጸለይሽ እየሰገድሽ ፈተና ቢደርስብሽ ከዛ ያዩሽ ሰው ያንቺ የተመለከተ ሰው እየጸለይሽ እየሰገድሽ ፈተና ከደረሰብሽ ከዛ ሰዎች ደግሞ ይሸሻሉ ከክርስትና፣ ከጸሎት፣ ከጾም፣ በቃ ከመጸለይ ከመስገድ ዝም ብለህ መኖር ይሻላል ብለው ይሸሻሉ በአንቺ ምክንያት ይለኛል።
እሺ።
አንድ ጊዜ አንደኛ ደግሞ እንደዚህ ከአሁን በፊት ምንም አልስቅም ነበርኩ። አሁን ግን በቃ ዝም ብለን መሳቅ ነው በቃ የሆነ ባልሆነ ባዝነም ባዝነም እንደዛ ነኝ።
እሺ ይሄ ነው ጥያቄሽ ታለም? እሺ ሰናይት፣ ሰናይት ታለም።
ይሰማል።
እሺ አንተ ስማ።
አቤት። ወይ።
ማን እንደዚህ የምትላት? በአንቺ ፈተና ምክንያት ስትጾሚ ስትጸልይ ሰው ይሸሻልና እያልክ የምትመክራት ማነህ? ውስጡ አድፍጠህ
ጠቋር ነው ያለ በቃ።
ጠቋር ነው እንዲህ የምትለው?
አዎ ስራ ጀምሬያለሁ እየተጠራጠረች ደግሞ።
ስለዚህ አትጹሚ አትጸልይ ነው።
ሰው አትጸልይ በቃ ለምን?
አትጸልይ አትጹሚ ማለት ነው ታዲያ?
እንዳትጸልይ በቃ ሰው ጸሎት እንዳይገባ ሰው።
ሳቅ ብቻ የምትለቅባትስ የምታስቃት ማነህ?
እኔ ቡዳ ነኝ። ከመተትባት የመጣ ወደ ከሁለታችሁ ከሁለቱ።
ከመተተባት?
አዎ ዝም ብለው ነው የሚገድፉት እሳቸው።
ስለዚህ የእነሱን ባህሪ ነው እሷ ጋር የምታንጸባርቀው።
አዎ።
ሰራዊትን ሰብስብና ውጣ። ጠቋርም ውጣ፣ ጠቋርም ውጣ፣ መተቱም ውጣ፣ የቡዳ መንፈስም ውጣ፣ ቶሎ ውጣ።
ሰራዊትን ሰብስበህ ውጣ። ቶሎ ውጣ በስላሴ ስም። አጋዕዝተ ዓለም ስላሴ ይበቀሏችሁ። ሊቀ መላእክት ቅዱስ ሚካኤል በእሳት ሰይፍ ይቆራርጣችሁ። ቶሎ ውጡ፣ ቶሎ ውጡ። ጠቋር ስራን አቁምና ውጣ ከነ ሰራዊት ተሰብስበ ቶሎ ውጣ። ከልቧ ላይ ከአእምሯ ከልቧ ውጣ። ምን አረኳት?
ለምን የተቆጣጠርኳት?
ሁለንተናዋን ነው የተቆጣጠርኳት።
አዎ በቃ።
ቶሎ ውጣ። አሁን ሰራዊትን ሰብስበ ሙሉ ለሙሉ ውጣ፣ ሙሉ ለሙሉ ውጣ። ሊቀ መላእክት ቅዱስ ገብርኤል ይበቀል። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል። ቶሎ ውጣ። ብዙ ጊዜ እህት ወንድሞች ጠቋር እንዲህ ያለ ይመክራል። ብዙ ጊዜ መንፈሳዊ የሚመስል ንግግር የሚናገረው ጠቋር ነው። መንፈሳዊ የሚመስል ምክር ይሰጣል። በውስጡ መርዝ የሆነ በውጩ ግን ጥሩ የሚመስል ምክር ይሰጣል። ብዙ ጊዜ ጠቋር ቅዱስ ቁርባን እንዳትቀበሉ ማድረግ ከፈለገ በቀጥታ ቅዱስ ቁርባን አትቀበሉ ብሎ አይመክራችሁም። ቅዱስ ቁርባን አትቀበሉ አይላችሁም። በቃል በቃል ጠቋር የሚለው ቅዱስ ቁርባን እንዳንቀበል ለማድረግ ሲፈልግ ውጭ በተለይ ስደት ላይ ያላችሁ ከሆናችሁ እዚህ እየተራከሽ ከአሕዛብ ጋር ነው የሚለው። ይኸው አሕዛብ ጋር የአሕዛብ ጋር እንትን እየተነካካሽ የእነሱን ነገር እንዲህ እያደረግሽ እንዲህ ነው የሚልሽ። ይሄ ጠቋር ነው። ብዙ ጊዜ እንዲህ አይነት መንፈሳዊ የሚመስል ለቅዱስ ቁርባን የተቆረቆረ መስሎ ነው የሚያወራው። ለቅዱስ ቁርባን የተቆረቆረ ለምሳሌ ቤተክርስቲያን አትሂዱ አይልም ቃል በቃል ጠቋር ምን እንደሚል ታውቃላችሁ? እስቲ ምን እንደሚለው ንገሩኝ እስቲ የምታውቁት ካላችሁ ወንድሞች። ቤተክርስቲያን አትሂድ ነው የሚለው። መንፈሳዊ አስመስሎ ሲከለክል እስቲ ምንድን ነው የሚለው? ለምሳሌ ምን ይላል?
ቦታ አለ።
እግዚአብሔር ሁሉም ቦታ አለ። ጎሽ ቃሎት ያሰማልን። ይሄም እንዲህም ብሎ ይመክራል። አዎ ትክክል ነው። እግዚአብሔር ሁሉም ቦታ አለ። ምን አስኬደሽ? እዛም ብጸልይ ያው ነው፣ እዚህም ብጸልይ ያው ነው ይላል። እሺ ሌላስ ምን ይላል? አዎ ዋናው ልብ ነው ይላል። ትክክል። ዋናው ልብ ነው፣ ችግር የለውም ይላል። በተለይ ሱሪ እሺ
ይቅርታ ዲያቆን ወልደ አማኑኤል ይቅር በለኝ። እንደምን ዋላችሁ? አንድ ወንድማችን ነበር ባለፈ ጊዜና የሆነ አገልጋይ ነው፣ እኔ ባለሁበት አካባቢ ዲያቆን ነው እና ለምን ትሄጃለሽ ይቃወማል። ለኤርትራውያን ቤተክርስቲያን ነው እና ይቃወማል። እና ለምን ትቃወማለህ ስትለው እመቤቴ እኮ በእኔ ቤት አለች፣ እመቤቴ እኮ በልቤም አለች እያለ ይለኛል። ቅርብ ጊዜ ነው ድቁና የተቀበለው እና ለምን እንደዚህ ትላለህ አንተ? ይሄ ንግግር እኮ የመናፍቃንን ንግግር አስመሰልከው። በአንተ ቤት of course እውነት ነው እመቤታችን አለች፣ በልብህም እመቤታችን አለች። ግን በአንተ ቤት ውስጥ ቅዳሴው የለም፣ በአንተ ቤት ውስጥ የዕጣን መዓዛው የለም፣ በአንተ ቤት ውስጥ የተሰጠው የምትመልሰው የለም። ሌላው ይቀር ልሂድ ብለህ ከቤት ስትነሳ የምታገኘው በረከት ያንን እንኳን አታገኝም ብዬ አልኩት ማለት ነው በባለፈ ጊዜና እንደዚህም ይላል በሚያውቅ ሰው በዲያቆን ላይ አድሮ፣ አሁን ይሄ ዲያቆን ነው እኔን እንደዛ ያለኝ ማለት ነው። እግዚአብሔር ይስጥልኝ።
ትክክል። እሺ ታለምዬ ቃሎት ያሰማልን እና እንደዚህ ይላል። ብዙ ጊዜ ከአገልጋዮች ጠቋር አይጠፋም የሚባለው ለዛ ነው። በነገራችን ላይ ወንድሞች ከአገልጋዮች ጋር ጠቋር አይጠፋም፣ አብሮ ይኖራል። አብሮ ሲቀድሱ ይቀድሳል፣ ሲያስተምሩ እሱም ያስተምራል። ቆንጆ አስተማሪ ነው ደግሞ እኮ የሚሆነው። ሲያስተምር ቆንጆ አስተማሪ መምህር፣ የተዋጣለት ሰባኪ ይሆናል። ከዛ በኋላስ በጣም የሚጠነቀቀው ሰባኪ ሆኖ ከሆነ ጠቋር አብሮ ስግደት ላይ ይጠነቀቃል። ሰባኪው ስግደት ስገዱ እንዳይል አብዝታችሁ ስገዱ የሚል አሁን ብዙ ጊዜ አይታችሁ ከሆነ ስብከት ላይ አውደ ምሕረት ላይ ስግደት ላይ አያተኩሩም። ብዙ ጊዜ ሰባኪያን አይታችሁ ከሆነ ያተኩራሉ እንዴት ወንድሞች? አያተኩሩም። እንደውም እንዲህ ነው የሚሉት፣ ተመስጦ ነው፣ ዝም ብለህ ወድቀህ ብትነሳ ዋጋ የለውም አይነት ነገር ነው፣ አይነት መልእክት ነው የሚያስተላልፉት እንጂ አብዝተህ ስገድ፣ አብዝተህ መስገድ አለብህ፣ ጠንክር፣ ላብ በላብ እስከምትሆን የሚል ስግደት ትሰማላችሁ ብዙ ጊዜ ከሰባኪያን። ላብ በላብ እስከምትሆኑ ስገዱ፣ ከሰውነታችሁ የሚወጣው ላብ ጥምቀት ነው። እንዲህ አይነት ስብከት ትሰማላችሁ? አሰሙም የፈለገ ቢሆን በቃ ልብን ስጠው አይነት ነገር ብቻ ነው። በእርግጥ ይሄንን እየተቃወምኩ እኮ አይደለም፣ ልብን ስጠው ማለታቸውን እየተቃወምኩ አይደለም። እሱን እየተቃወምኩ አይደለም። ወሳኙ እሱ ነው። ሲጀመር የመጀመሪያውም ነገር እሱ ነው። ልባችን ሳንሰጠው ብንሰግድ ብንጸልይ ዋጋ የለውም። ግን በጣም ይጠነቀቃሉ። አብዝቶ መስገድ እንዳለብን፣ አብዝተን መጸለይ መጾም ላይ ብዙ ጊዜ ይጠነቀቃል። ይሄ ማን ነው ታዲያ? ጠቋር ነው ብዙን ጊዜ እንዲህ ያንን ነገር የሚያደርገው። የመቁጠሪያ ነገር ሲነሳማ እማምላክ አድርስ ነው አይደለም እንዴ? ሁላችሁም የምታውቁት ነገር አይደለም? መቁጠሪያ ሲባል ያንገሸግሻቸዋል። መቁጠሪያ ሲባል እና አላ አብሮ ነው። እሱ የሚያጋልጥ ነገር ሰባኪው እንዲሰብክ አይፈልግም መንፈሱ ራሱ። እሱን የሚያጋልጥ ነገር፣ እሱን የሚያንበረክክ ስግደት አይወድም። አሁን መንፈስ ስለማይወድ በእነሱ አድሮ ስብከት እንዲሰብኩ ህዝቡን አይመክርም፣ አይፈቅድላቸውም። መንፈሱ ራሱ አይፈቅድላቸውም፣ የፈለገ ቢሆን ማለት ነው። ታመሽ አሁን እየታመምኩ ስለታመማቸው አሁን ጾም፣ ጸሎት፣ ስግደት እንዴት ላድርግ ብትሏቸው ይቅር እግዚአብሔር ልብሽን ያውቃል ነው የሚልሽ። አይደለም እንዴ? እንደዛ ነው እኮ። ይቅር ልብሽን እግዚአብሔር ያውቃል። እየታመምሽ መጾም አትገደጅም፣ ተይው ጾሙን ነው። እየታመምሽ መስገድ አትገደጅም፣ ተይው ነው ስግደቱን። ሲሻልሽ ትጸልያለሽ ነው። ሲሻልሽ ትሰግዳለህ። አጋንንቱ ደግሞ እጅና እግር አስሮ እንዳንሰግድ እንዳንጸልይ ቆላልፎ ቁጭ ያደርገናል። ቅዱሳን ግን እየታመሙ እንደሰገዱ አይነግሩንም። እየታመሙ እንደሰገዱ፣ እየታመሙ እንደጸለዩ፣ እንደጾሙ አሉ እኮ ቅዱሳን። ሆዳቸውን ጨብጠው የሚሰግዱ ቅዱሳን ነበሩ። ይሄንን አይነግሩንም። እና እህት ወንድሞች ምን ልላችሁ ፈልጌ ነው፣ ጣቋር ብዙ ጊዜ መንፈሳዊ የሚመስል ምክር ይሰጣል። በሊናችንም መንፈሳዊ የሚመስል እንዳንመጸውት ከሆነ ከፈለገ ሰውየውን ጥሮ ግሮ እንዳይበላ እያረከው ነው ነው የሚለው። ስንፍናን እያለማመድከው ነው ነው የሚለው። ልንመጸውት ስንል ማለት ነው። ምጽዋት እያስለመድከው ነው፣ ልመና እያስለመድከው ነው። ስለዚህ አትስጠው ነው የሚለን። ይሄ እጅ እግር አለው፣ ሙሉ ዓይን አለው፣ ሰርቶ መብላት ይችላል። ስለዚህ አትስጠው እያለ ያከላክላል። ማ ጣቋር እንዲህ አይነት ቤተክርስቲያን አሁን እንዳንሄድ ውስጤ ጥሩ አያስብም፣ ቤተክርስቲያን ሲሄድ ክፉ ሀሳብ ያሳስበኛል፣ ስለዚህ ይቅርብኝ አልሄድ፣ እንዲህ የሚል ሀሳብ ነው የሚያመጣብን በሊናችን። ማ ጣቋር ነው እንዲህ አይነት። ቅዱስ ቁርባን ቶሎ ቶሎ ስናቀባብል አረ ለቅዱስ ቁርባን ክብር ስጠው ይለናል። ክብር ስጠው ለቅዱስ ቁርባን፣ ሁሌ ቀን በቀን ትቀበላለህ እንዴ? እንዳንተ ቄሱም አልተቀበለም፣ እንዳንተ መነኩሴዎችም አልተቀበሉም። እንዲህ ያለ ያከላክለናል። ካሸነፍነው ደግሞ በምናምናቸው ክብር በምንሰጣቸው ሰዎች ላድሮ ይመክረናል። ችግር የለበትም። ይሄድና ምላስ ላይ ተቀምጦ ያወራል። እና እህቶቼ ወንድሞቼ የጠቋርን አሰራር ለዩ። እሺ፣ ጠቋር በአሁን ሰዓት ከሌሎች ለየት የሚያደርገው እንደዚያ መንፈሳዊ መስሎ ራሱ ማቅረቡ ነው። አሁን እህታችንም ጋር እንዲህ አይነት ምክር ነው እየሰጣት ያለው፣ ልታምን በምትችል መልኩ ማለት ነው። እስኪያጠራጥራትም ድረስ ደግሞ ደረሰ፣ እስኪያጠራጥራት ድረስ ማለት ነው። እና እንደዚህ አይነት ብዙዎችን አጠራጥሮ አስወጥቷልም ደግሞ ብዙዎችን ቅድስና ሳይኖራቸው ቅዱሳን እያስመሰለ ተጫውቶባቸዋል ብዙዎችን። እና ልንጠነቀቅ ይገባል። በሰይጣን ምክር እንዳንታለል የእሱን ሐሳብ አንስተውምና ብሎ የተናገረው ቅዱስ ጳውሎስ ለዛ ነው። እሺ ሰናይት ወጣ እንደ መንፈሱ አስወጣት።
ነው የቃል እንጂ እሰራል ወይ?
እሺ ጠቋር ሰራዊትን ሰብስበ ውጣ ከነ ሰራዊት ከራስ ፀጉሯ እስከ እግር ጥፍሯ ካለው ሰውነት ከልቧም ላይ ውጣ ውጣ ከልቧ ላይ ቶሎ ውጣ በስላሴ ስም። እሺ የምታስቃትስ አንተም ውጣ ቶሎ ብለህ የመተት መንፈስ
ቡዳ ቡዳ ቡዳ
ቡዳ
የለም በስጓት
ቶሎ ውጣ። አሁን ሰራዊትን ሰብስበህ ቶሎ ውጣ።
ወጥቻለሁ። ሰራዊት
በአብ በወልድ በመንፈስ ቅዱስ ስም
የደብተር መተት የታደስኩ በቃ እንቅልፍ
የእንቅልፍ
ጭንቅላት ውሃ የበላ ነው ይመስላት። በቃ ትኝት
እንቅልፍ ልቀቅ ተብለህ
ተኝታ በቃ እንዳትጸልይ
ሰራዊትን ሰብስብ ውጣ። አንተም ቶሎ ውጣ። ሰራዊትን ሰብስብና በስላሴ ስም
ጭንቅላት ተቆጣጠር ሰውረህ ተቀሰብድ
ተቆጣጠር፣ ሰውር፣ አሳብድ ተብለህ
በቃ ዝም ብዬ ሰውራታለሁ። አታውቅም። ዝም ብላ ነው የምትጓዘው። በቃ
ሙሉ ለሙሉ ከአእምሮ ውጣ። አሁን ቶሎ በፍጥነት ሙሉ ለሙሉ ውጣ፣ ቶሎ ውጣ።
ምንም አታውቅም። በቃ ተሰውራ ነው የምትኖረው።
አእምሮዋን ለቀህ ውጣ። አእምሮዋን ለቀህ ውጣ። ቶሎ በል። ቶሎ ለቀህ ውጣ። በአብ በወልድ በመንፈስ ቅዱስ ስም
ወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ሚካኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
በሊቀ መላክ በቅዱስ ገብርኤል ስም
አሾክሻኪም አብረህ ታሰር። በሊቀ መላክ በቅዱስ ሩፋኤል ስም አሾክሻኪም ታሰር አብረህ።
አየር ላይ ይሄዳል።
አየር ላይ አላችሁ።
አይገባም፣ አይገባም።
ግቡና ታሰሩ። አየር ላይ አለ እንቅልፍ የምትለቅባት ግባና ታሰር ቶሎ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ወውቅ ቀደስኮ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ ቆራርጠን ግባና ታሰር። ሙሉ ለሙሉ ግቡና ታሰሩ። በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችን ከነሰራዊታችን
ከአእምሮዋ ከልቧ ሙሉ ለሙሉ ከሰውነቷ ወጥተን
ከአእምሮ ከልቧ ከሙሉ ሰውነቷ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ እስከምንሸኝ ድረስ ምንም ስራ ላንሰራ ልቧን አይምሯን ላንሰውር ልቧን አይምሯን ላንሰውር
አእምሯን አንሰውር።
በእንቅልፍ ላናስተኛት ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
በፈጠረ በአጋዕዝተ ዓለም ቅድስት ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነሰራዊታችን ግንባር ላይ ታስረን ተገዝተናል።
አያሉ መድኃኔዓለም ይፍረድብን። ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትበቀለን። ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን። ስንጠራ አቤት እንላለን፣ ምንም ስራ አንሰራም።
ምንም ስራ አንሰራም።
ልብ መልሱ፣ መልሱ ልብ። እሺ እህት አለምዬ፣ ይሄ የአጋንንቱ ስራ ነው። እሺ ልብ ላይ አድፍጦ ጠቋር ነው እንደዛ እያለ የሚመክርሽ። አንቺ የአንቺን ፈተና አይተው ብዙዎች እንዳይጸልዩ እንዳይሰግዱ ያደርጋሉ። ስለዚህ ራቂ እያለ የሚመክርሽ ጠቋር ነው። እሺ እንደዚህ አይነት መንፈሳዊ ምክር የሚሰጠው ብዙን ጊዜ መንፈሳዊ እያስመሰለ ለምእመኑ የተጨነቀ ለሌላው የተጨነቀ እየመሰለ እንዲህ አይነት ምክር የሚመክረው እሱ ነው። የአጋንንቱ ሴራና ተንኮል ነው። ሌላው ደግሞ የሚያሳስቅሽም ደግሞ ሳቅ የሚለቅብሽ ደግሞ ብዙ ጊዜ እህት ወንድሞች መተት ሲላክ ማለት ነው ያ የተላከው መተት ያስመታችሁንና የመታችሁን ጸባይ ይዞ ይገባል። ሲገባ የመታችሁንና ያስመታችሁን። ለምሳሌ አሁን እዚህ ጋር አሁን እህታለም አንቺ ጋር መተት የላከው ሰውዬ ወይም ያስላከው ሰውዬ ምን ያደርጋል? ዝም ብሎ መሳቅ ብቻ ነው የእሱ ባህሪ ማለት ነው። መሳቅ ብቻ ነው። ስለዚህ ከዛ የመጣ ስለሆነ አንቺ ጋርም እንደዚህ አይነት ባህሪ ያመጣ ዝም ብሎ መሳቅ። ግልጽ ነው አይደለ? ብዙ ጊዜ አሁን መታችው አካል ሆዳም ከሆነ እኛን ሆዳም ያደርገናል። መቶ እዚህ ሆድ ነው የሚለቅብን። ምክንያቱም የዛን ሰውዬ ባህሪ ነው የሚያመጣው። የዛን ሰውዬ ባህሪ እኛ ጋር ያንጸባርቃል። ያ ሰውዬ ሆዳም ከሆነ እኛም ሆዳም እንሆናለን። አስመታችሁ ወይም መታችሁ ሆዳም ከሆነ እኛም ሆዳም፣ አስመታችሁ ቁጡ ከሆነ እኛንም መጥቶ ቁጡ ያደርገናል።
ኧረ በቃ በቃ በቃ።
እኛንም ምን ያደርገናል? ቁጡ ያደርገናል ማለት ነው። አስመታችሁ ጋር ያለውን ባህሪ አስመታችሁ ዝምተኛ ከሆነ እኛንም ዝምተኛ ያደርገናል መጥቶ የእነሱም ባህሪ የራሱንም የሰይጣኑን የራሱንም ባህሪ ይዞ ይመጣል። የአስመታችሁንም የመታችሁንም ባህሪ ይዞ ይመጣል። የራሳችንንም ባህሪ ደግሞ ይዋረሳል። እነኚህን አራቱን ጸባያት ይዞ ይመጣል የመተት መንፈስ ሲመጣ እና ለዛ ነው ታለምዬ ሳቅ ብቻ የሚለቅብሽ ከዛ የመጣ እነሱ እንደዛ አይነት ባህሪ ስላለባቸው ነው። እሺ ተረዳሽ እታለም? እና እነኚህ መናፍስቶች ናቸው። በርቺ፣ አይዞሽ።
የጸሎት ደግሞ ተደብቀሽ አትጸልይም ወይ በሰው ፊት አትጸልይ ነው የሚለኝ። እንደዛ ነው።
አሁን እዚህ ጋር ማህበር እኮ እንደ ቤተክርስቲያን ነው አይደለም እታለምዬ? ወንድሞች ደግሞ በህብረት ቢሆኑ መልካም የሚል ቃል አለ። እሺ ምን አልሽኝ? ወለተ ብርሃን።
አይ ቤቴ ወደ እኔ የመጣ እንግዳ ከሆነ ዛሬ ለምን አትተዊም? እንደዚህ እየጸለይሽ ካየሽ እንደዛ ነገር ነው።
በሰው ፊት አትጸልዩ የተባለው በሌላ መንገድ ነው። እሺ ታለምዬ፣ በሰው ፊት አትጸልዩ ማለት ለሰው ለመታየት ብላችሁ አትጸልዩ ማለት እንጂ በሰው ፊት ጸሎት አትጸልዩ ማለት አይደለም። እሺ ለሰው ለመታየት ብላችሁ አትጸልዩ ማለት ነው። ትርጉሙን ብዙዎች ግራ ገብቷቸዋል። እንደዚህ አይነት ለሰዎች ትታዩ ዘንድ ጸሎታችሁን በሰው ፊት አታርጉ ማለት እንጂ በሰው ፊት ጸሎት አትጸልዩ አታመስግኑ ማለት አይደለም። መድኃኒዓለም በሰው ፊት አልጸለየም? መልሽልኝ እስቲ ታለምዬ። በሐዋርያት ፊት ጸልዮአል አልጸለየም? ግን የጸለየው ለመታየት ብሎ ነው።
አይደለም።
ስለዚህ እንደዛ ብላችሁ ለመታየት ብላችሁ ጸሎተኛ ለመባል ብላችሁ በሰው ፊት አትጸልዩ ማለት እንጂ በሰው ፊትም ቢሆን ጸሎት መጸለይ የለባችሁም። ስትጸልዩ ሰው ካያችሁ ተደበቁ ማለት አይደለም። እሺ አረዳድ ነው፣ የአረዳድ ችግር ነው። እና ይህንን ተጠቅሞ አጋንንት ጸሎትሽን ለማስተው ሲፈልግ ነው። ብዙ ጊዜ እንዲህ አይነት እንዲህም እያሉ የሚያስተምሩ ሰዎች አሉ። በነገራችን ላይ በሰው ፊት አትጸልዩ ከንቱ ውዳሴ ነው የሚሉ፣ ግን እህት ወንድሞች፣ በሰው ፊት አትጸልዩ ማለት እኮ ለሰው ለመታየት ብላችሁ አትጸልዩ ማለት እንጂ ለታይታ ብላችሁ ጸሎታችሁን ለታይታ አታድርጉ እንደዛ ማለት እንጂ በሰው ፊት አትጸልዩ ማለት አይደለም። በማንኛውም ጊዜ ቦታም ብንሆን መጸለይ አለብን። በማንኛውም ግዴታ ነው። ግልጽ ነው አይደለም? የትም ቦታ ብንሆን እና ደግሞ በደንብ ማየት ያለብሽ ደግሞ እዚህ ጋር አንቺ እየጸለይሽ ያለሽው ግድ ሆኖብሽ ነው አይደለም? ግዴታ ነው ሲጀመር ጸሎት። ስለዚህ እንግዳ መጥቷል፣ እንግዳም ተቀበሉ የሚል ቃል አለ። ጸሎትም ደግሞ አታቋርጡ የሚል ቃል አለ። ስለዚህ እንግዳም መቀበልሽም መልካም ነው፣ ጸሎትም መጸለይሽም መልካም ነው። ሁለቱንም ቃል እግዚአብሔርን እየፈጸምሽ ነው። ስለዚህ በደንብ መረዳት ያለብሽ በሰው ፊት አትጸልዩ ማለት ለታይታ ብላችሁ በሰው ፊት አትጸልዩ ማለት እንጂ ቋሚ የሆነ ጸሎታችሁን ሰው ስለመጣባችሁ አትጸልዩ ማለት አይደለም። ተረዳሽኝ ሰናይት? በዚህ መልኩ ይሄ የአጋንንቱ ፈተና ነው። እሺ ጸሎትሽን እንድታቋርጪ የአንቺን አለመረዳት ተጠቅሞ እንዴት አድርጌ ጸሎቷን ላስተዋት እችላለሁ እያለ እየታገለ ነው። ብዙ ጊዜ እህቶቼ ወንድሞቼ እንግዳ ቢመጣባችሁ እንኳን ጸሎት እንዳታቋርጡ። እሺ እንግዳ ቢመጣ እንኳን ሰው ቤት ብታድሩ እንኳን ለጸሎት ተነሱ። ሰው ቤት ብታድሩ እንኳን አንዳንድ ሰዎች አይ ዛሬ እኔ ሰው ቤት ነው እያደርኩ ያለሁት ስለዚህ ዛሬ ጸሎቱ ይለፈኝ የሚሉ ሰዎች አሉ። ትክክል አይደለም። ሰው ቤት ለምን አትሆንም? የፈለገ ቦታ ብትሆን ጸሎት ማቋረጥ የለብህም። ሁለት እንደዚህ በመጸለይ ሁለት ጥቅም ታገኛለህ። አንደኛ ጸሎትን አላቋረጥክም፣ ሳታቋርጡ ጸልዩ የሚለውን ተግባራዊ እያደረክ ነው። ሁለተኛ ደግሞ ለሌላው ምሳሌም ጭምር ነው።
እግዚአብሔር አንዳንዴ ሰዎች ከኛ እንዲማሩ ሰዎችን ወደኛ ሊያመጣ ይችላል። ከኛ ጋር አብረው እንዲያድሩ ሊያደርግ ይችላል እግዚአብሔር አንዳንዴ። ለምን እንደው ታውቃላችሁ? ያ ሰውዬ የማይጸልይ ከሆነ ከኛ እንዲማር እኮ ነው። ከኛ ጸሎትን እንዲማር ወደኛ እግዚአብሔር ያንን ሰው ሲያመጣ እኛ ደግሞ ሰው እኔ ጋር መጥቷልና ጸሎት አንጸልይም ካለ ምኑም ምሳሌ ሆንን ታዲያ? ለዛ ሰው ምኑም ምሳሌ ሆንን? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ በሰው ፊት ይብራ የሚል አለ የለም? ወንድሞች እንደዛ ብሏል አላለም? መድኃኒዓለም መልሱልኝ እስቲ።
ብሏል።
አይልም? ይላል እኮ ማቴዎስ 5:16 ላይ፣ ማቴዎስ 5:16 ትክክል። መልካሙን ስራችሁን አይተው። ታዲያ አንተ በሰው ፊት አልጸልይም ብለህ የምትሸሽ ከሆነ፣ ሰው ስለመጣብህ የምትሸሽ ከሆነ እንዴት ነው ታዲያ ብርሃንህ በሰው ፊት የሚበራው? እንዴት ነው ብርሃንሽ በሰው ፊት የሚበራው ታዲያ? እንዴት ነው ሰው ከአንቺ የሚማረው? ሰው ከአንተ የሚማረው እንዴት ነው? እና እህት ወንድሞች አረዳዱን ቃለ እግዚአብሔርን ስትረዱ እንደዛ ሳይሆን መረዳት ያለባችሁ በትርጓሜ ነው። እሺ በትርጓሜ እንጂ ዝም ብሎ ብቻ እንደ ራሳችን የምንረዳ ከሆነ ይሄ ማለት እኮ ቀኝ ዓይን ብታሰናክል ቀኝ ዓይንን አውልቀህ ጣላት እንደሚለው አረዳድ እኮ ነው እየተረዳ ነው ያለ ነው ማለት ነው። እንደ ስምዖን ጫማ ሰፊ እና እንደዛ መሆን የለብንም ልላችሁ ፈልጌ ነው። እና እህት አለምዬ ይሄ የአጋንንቱ የአንቺን አለመረዳት ተጠቅሞ ጸሎትሽን ለማስታጎል የሚመክርሽ ምክር እንጂ ትክክለኛው አይደለም። እና ይሄን ይመስላል። መድኃኔዓለም በዛ ጊዜ የነበሩ አይሁዳውያን ለመታየት ብለው ጸሎተኛ ለመባል ብለው corner እየያዙ ይጸልዩ ነበረ። Corner እየያዙ ሰው የሚያያቸው ቦታ ላይ መስቀለኛ መንገድ ላይ እየጠበቁ የሚጸልዩ ሰዎች ነበሩ። አይሁዳውያን ጸሎተኛ ለመባል እኮ ነው። እነሱን ሲገስጽ ነው በሰው ፊት አትጸልዩ ብሎ የተናገረው እንጂ በሰው ፊት ጸሎተኛ ለመባል አትጸልዩ ብሎ የገሰጻቸው እንጂ እኛ በማንኛውም ሰዓት መጸለይ ያለብን ጸሎት እንድናቋርጥ አይደለም። ሰው መጥቶብኛል ብለን ጸሎት እንድናቋርጥ አይደለም። እና በዚህ መልኩ መረዳት አለብን ለማለት ያክል ነው። መልካም ስለተረዳሽኝ አመሰግናለሁ። በርቺ ታለምዬ፣ አታቋርጪ። እሺ ወንድማችን ተራ ቁጥር 1 ተመስገን እህት አለምዬ ወለተ ማርያም መጠየቅ ምትችይ ከሆነ መጠየቅ ትችያለሽ።
እሺ ጌታ እሱ ወንድሜ የኔ ጥያቄ በትዳር እኩያ ነው። እኔ
እሺ በትዳር ዙሪያ እየሰማሽ ነው ታለም። በትዳር በስላሴ ስም ስርዓትን ያዝ። አተ መተት ስርዓትን ያዝ። መተት በትዳር ትዳር በትን ወይም አፍርስ የተባልክ፣ ትዳር በትን ወይም አፍርስ የተባልክ መተት መተት ስርዓትን ያዝ። ትጠይቅበት ጥያቄዋን። እሺ ቀጥታ አለ። እሺ አያሉ መድኃኒዓለም ይበቀል። ወይ ራስን አጋልጥ ወይ ደግሞ ትጠይቅበት። ስነ ስርዓት ያዝ። እሺ ቀጥይ።
እኔ ወንድሜ ኢትዮጵያ አሁን ያለሁበት በስደት ላይ ነው። ስደት አረብ ነው ያለሁት እና አንድ አመት የሆነብኛል። በትዳሬ በኢትዮጵያ ባለሁ በትዳሬ በነበርኩበት ሰዓት እሱ በጣም ለኔ አክብሮት ነበረው። እኔ ደግሞ ለሱ ምንም ቦታ አልነበረኝ። በጣም ነበረ እኔ እንጃ ምንም ለሱ ምንም እንትን ቦታም አልነበረኝም። ግን ደግሞ ቦታ ባይኖረኝም እሱ ከቤት ከወጣ አልችልም። ቤት ውስጥ ሲመጣ ነበረ በጣም እንትን የሚሆነው ማለት ነው። በጣም ያስጠላኛል። ከእሱ ጋር መተኛት ለራሱ እስከሚጠላው ድረስ ነበረና ከዛ ወደዚህ ወደ ስደት ደግሞ ሳላስበው ነው የወጣሁት። ፈጠን ፈጠን እያልክ ያለው ጊዜ እንዳልወስድ ብዬ ነው እንጂ ረጅም ነው ግን
መልካም።
እና ከኢትዮጵያ ከወጣሁ ደግሞ አሁን የኔ ኡፍ ኡፍ ኡፍ
ስነ ስርዓት በቅዱስ ሚካኤል ስም ስነ ስርዓት፣ በቅድስት ድንግል ማርያም ስም ስነ ስርዓት ያዝ። እሺ
ዝም በይ።
ስነ ስርዓት ያዝ፣ አትከልክላት በቅድስት ድንግል ማርያም ስም።
እና ማለት ነው ወንድሜ፣ እኔ ወደዚህ ከመጣሁ በቃ በሱ በነበረኝ ቦታ መጀመሪያ በቃ ለሱ ምንም ቦታ አልነበረኝም። እሱም እንዳይጎዳ ነበር የማስበው ኢትዮጵያ እያለሁ። እሱስ በወጣበት ሰዓት በጣም ይናፍቀኛል። ቤት ከመጣ ግን በቃ እሳደባለሁ፣ ከጓደኞቹ በታች ነው የማደርገው። በጣም እሳደብ፣ በጣም እንትን ነበር። አሁን ወደዚህ ከመጣሁ ግን በጣም በቃ የተለየ ለሱ እስከ ራሴ መጥፋት ድረስ ስልኩ ባያነሳልኝ በቀር እንኳን በቃ አልችልም። ራሴ እስከ መጥፋት ድረስ እፈልጋለሁ። እሱ ካናገረኝ ወይም ደግሞ ስልክ ካነሳኝ ካወራኝ ምናምን በቃ ደስተኛ ይሆናሉ። ሁሉም ነገር ሙሉ ይሆንልኛል። እሱ ካላነሳልኝ ግን በቃ አለቅሳለሁ፣ እናደዳለሁ፣ እበሳጫለሁ። በቃ በጣም ራሴ መጥፋት ድረስ እፈልጋለሁ። ደግሞ ከኢትዮጵያ ወጣሁበት ሳላስበው ነው። አሁን ደግሞ እዚህ ምንም ነገር የለኝም፣ ምንም አልሰራሁም። አንድ አመት ከምናምን ሆኖብኛል፣ ግን ምንም ዕዳ እንኳን አልከፈልኩም። ከቤት ወደ ቤት እገባለሁ። በቃ
እሺ እሺ እታለምዬ ጠቅልል አድርግልሽና ጠቅልል አድርጌ ልመልስልሽና መልሱን። አንደኛ እታለምዬ ወደ ስደት የመውጣትሽ ምክንያት ያው ምንም ጥርጥር የለውም አብራት አንከረታት አውጣት ነው። ከሀገር አውጣት ተብሎ የተላከ መተት ስላለ ነው የወጣሽው። ድንገት ከቤት ድንገት ከሀገር መውጣት ይሄ ወይም ደግሞ ከምናውቀው ቦታ ዝም ብለን መውጣት የአብር አንከረት ሲላክ ነው። አስወጣት ከሀገር አውጣት ተብሎ የተላከ መተት ነው። ሁለተኛ ደግሞ ወደ ትዳር አጋርሽ እሱ ያከብርሻል፣ አንቺ ደግሞ ማታከብሪ ከሆነ አላይ ተብሎ የተላከ መተት ሲኖር ነው እንዲህ አይነት ነገር ባህሪ የሚኖረው። አለያያት ተብሎ የተላከ መተት፣ አለያት ተብሎ የተላከ መተት ካለ ምን ያደርጋል? ወይ አንቺ ወይ እሱ ጋር መንፈሱ ካለ ከእሱ ጋር በምንም ነገር እንዳትግባቢ እንዳትገናኝ ያደርጋል። ጸባይሽንም ይቀያይራል ማለት ነው ይሄ መንፈስ። በተለይ ወይ እሱን የምትወድ ሴት ካለች፣ እሱን ከአንቺ አርቃ ወይም ደግሞ አንቺን ከእሱ አርቃ የትዳር አጋርን ለመያዝ የምትፈልግ ካለች፣ ወይም ደግሞ እሱ አንቺን የሚመኝ ሰው ካለ አንቺን የሚመኝ እሱን ከአንቺ አላይቶ አንቺን ማግባት የሚፈልግ ማለት ነው። ወይም ደግሞ አንቺን ባለማግኘቱ ምክንያት በእናንተ በትዳር ላይ የቀና ሰው ካለ ምን ያደርጋል? ሁለታችሁን ያለያያቸዋል ማለት ነው። ስለዚህ እንደዚህ አይነት ሴራና ተንኮል ያጋንንቱ ነው በትዳር ህይወት ዙሪያ አለመስማማት ካለ ማለት ነው። እና ማየት ያለብሽ አንድ ነገር ይሄ ነው። ስለዚህ አላይ ተብሎ የተላከ መተት ካለ እንዲህ አይነት ችግር ይፈጥራል። አላይ ተብሎ የተላከ መተት ባይኖር እንኳን ለምሳሌ የቤተሰብ ዛርና አይነ ጥላ መናፍስቶችም ካሉ በተለያየ መንገድ ትዳራችን ለመበተን ጥረት ያደርጋሉ እና የእነሱ ሴራና ተንኮል ነው ታለም።
ደግሞ አሁን የከበደኝ ነገር ማለት ነው። እሺ ያን እንዳለ ሆኖ አሁን እኔ ወደዚህ ከመጣሁ በኋላ በቃ ያለኝ ስሜት ለሱ የተለየ ሆነብኝ። በቃ ድሮ ሳይሆን የነበረኝ ሳይሆን እሱ የእሱ ድምፅ ሳልሰማና የእሱ እንትን ሳላገኝ መዋልም መቆየትም አልችልም። በቃ ስልክ ባያነሳልኝ እንኳን መስራትም አልችልም፣ መናገርም የሆነ ህይወቴ ባዶ የሆነ ሆኖ ነው የሚሰማኝ እሱ እንትን ሳልሰማ። እሱ ደግሞ እኔ በነበርኩበት አንጻር ተቀየረብኝ።
አሃ ይሄ ደግሞ ምናልባት አንደኛ ከሱም የመጣ መንፈስ ሊኖር ይችላል። ከሱም የመጣ ብዙን ጊዜ መስተፋቅር መንፈስ ማለት ነው።
ኡፍ ዝም በል።
መስተፋቅር፣ አንተ መስተፋቅር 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 በስላሴ ስም በቅድስት ድንግል ማርያም ስም አንተ የመስተፋቅር መንፈስ፣ የመስተፋቅር መንፈስ ቅዱስ ሚካኤል፣ ቅድስት ድንግል ማርያም ያቃጥሉ። መስተፋቅር መስተፋቅር በቅድስት ድንግል ማርያም ስም መስተፋቅር፣ የመስተፋቅር መንፈስ ሰራዊትን ሰብስበ ውጣ፣ ሰራዊትን ሰብስበ ውጣ። መስተፋቅር ቶሎ በቅድስት ድንግል ማርያም ስም ሰራዊትን ሰብስበ ውጣ፣ ቶሎ ውጣ።
ድንግል ማርያም ስም
ሰራዊትን ሰብስበ ውጣ። መስተፋቅር በምድር የተደገምከው፣ በምድር የተደገምከው መስተፋቅር በምንድን ነው የተደገምከው? በምንድን ነው የተደገምከው? በምን? በስነ ስርዓት ተናገር። በቅድስት ድንግል ማርያም ስም። ቅድስት ድንግል ማርያም በእሳት መቀነቷ አንቃ ትበቀል። ስትደገም በምንድን ነው መስተፋቅር? በምንድን ነው የተመተትከው? የመስተፋቅር መንፈስ ተናገር። በስላሴ ስም፣ በቅድስት ድንግል ማርያም ስም፣ በጻድቁ በአቡነ ተክለ ሃይማኖት ስም ተናገር። የተደገምከው በምንድን ነው? የተደገምከው በምንድን ነው? የተደገምከው በምንድን ነው? አትናገርም እንዴ? ጻድቁ አቡነ ተክለ ሃይማኖት በጸሎታቸው ሰዓት ያቃጥሉ። እሺ ሰራዊትን ሰብስበህ ውጣ። ቶሎ ውጣ። ሰራዊትን ሰብስብና ቶሎ ውጣ። ሙሉ ለሙሉ ውጣ። ከሰውነት ውጣ። ቶሎ ውጣ። በጻድቁ በአቡነ ተክለ ሃይማኖት ስም ውጣ። በቅድስት ድንግል ማርያም ስም ቶሎ ውጣ። ቶሎ ውጣ። ያቃጥሉ። ጻድቁ አቡነ ተክለ ሃይማኖት ያቃጥሉ። በጸሎታቸው ሰዓት ያንድዱ። እሺ ግንባር ላይ ውጣና ታሰር። በአብ በወልድ በመንፈስ ቅዱስ ስም፣ በአብ በወልድ በመንፈስ ቅዱስ ስም ቶሎ በል።
በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣ በኃያሉ በመድኃኔዓለም ስም ቶሎ በል። በኃያሉ በመድኃኔዓለም ስም፣ በኃያሉ
በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ቶሎ በል፣ ቶሎ በል። በቅድስት ድንግል ማርያም ስም
በስመ አብ ወመንፈስ ቅዱስ አሐዱ አምላክ።
ጻድቁ አቡነ ተክለ ሃይማኖት ያቃጥሉ። ልባት መልስ፣
አሐዱ አምላክ አሜን።
ልባት መልስ። አንተ መስተፋቅር፣ መስተፋቅር፣ በጻድቁ በአቡነ ተክለ ሃይማኖት ስም አቤት በል። መስተፋቅር አንተ።
እኔ ነው ወንድሜ መልሰኝ።
እሺ እህት አለምዬ መስተፋቅር አለ ማለት ነው። ለዛ ነው ብዙን ጊዜ እሱን ሳትደውይ ወይም ደግሞ ሳይደውልሽ ካላነሳሽ ቅር የምትሰኘው መስተፋቅር ነው። በነገራችን ላይ ወንድሞች የመስተፋቅር መንፈስ አንዱ ባህሪው ይሄ ነው። አንዱ ባህሪው ይሄ ነው። የሚያሳየው ባህሪ ምንድን ነው? ያንን ሰው ሁል ጊዜ ማየት እንፈልጋለን፣ እንጓጓለን። ሲጀመር እንደው ብናጣ ፎቶውን 10 ጊዜ ደጋግመን ነው የምናየው። ፎቶውን 10 ጊዜ ደጋግማችሁ ታያላችሁ። ወይም ደግሞ በቃ በ text የምታወሩ ከሆነ text ኡን ትጠብቃላችሁ ሁሌ ማለት ነው። በህልማችሁ እየመጣ ሊገናኛችሁ ይችላል። በህልማችሁ እየመጣ ይገናኛል። እንደገናም ደግሞ በቃ እሱን ካላወራችሁ መዋልና ማደር ሁሉ አትችሉም። ምግብ መብላት ሁሉ አትችሉም። እንዲህ የሚያደርገው ብዙውን ጊዜ የመስተፋቅር መንፈስ ነው እና አንዱ ይሄ ነው። ሁለተኛ ደግሞ ቡዳ ዛርም ከሱ የመጣ
ደግሞ ዛሬ ናፍቀሽኛል ናፍቀሽኛል ሲለኝ
ቀጥቅጮት አለምዬ ከሱ የመጣ መንፈስ መስተፋቅር እያልሽ የቡዳ ዛር መንፈስ እንደዚህ እንደዚህ የምታደርግ እንዲህ እንዲህ አይነት ባህሪ ሁሉ በእኔ ጋር የምታሳይ መንፈስ ራስን አጋልጥ፣ ግንባር ላይ ውጣና ታሰር፣ ማንነትን ተናገር እያልሽ ቀጥቅጭው። እንደዚሁም ደግሞ የምትዘክሪው ማን ነው? የምትዘክሪው ቅዱስ
አባቴ ተክለ ሃይማኖት።
የጻድቁ አቡነ ተክለ ሃይማኖት መልካቸውን እየጸለሽ ቀጥቅጭ መንፈሱን።
አባቴ ተክለ ሃይማኖት ጠላቴን ያዙልኝ፣ አጋልጡልኝ፣ መስተፋቅሩን፣ ዛሩን፣ ቡዳውን፣ መተቱን ሁሉ በቁጥጥራችሁ ስር አውሉልኝ ብለሽ እየተማጸንሽ ቀጥቅጪ። የእሳቸው መልክ ከጸለሽ በኋላ ቀጥታ ቀጥቅጪ፣ ይይዙልሻል። በተረፈ በርቺ።
እሺ ወንድሜ፣ ጸጋውን ይብዛልህ።
አሜን አሜን። እሺ ተራ ቁጥር 3 ሰይፈ ስላሴ። ሰይፈ ስላሴ።
ለእኔ ሰጥቶኛል፣ ገብቻለሁ።
እሺ ታለም ቀጥይ። እሺ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት መተት፣ ዛር፣ አይነ ጥላ፣ አይነ ጥላ፣ ዛር፣ መተት፣ ቡዳ ውስጥ ያደፈትክ፣ ውስጥ ያደፈትክ፣ ውስጥ ያደፈትክ አንተ በስላሴ ስም ውስጥ ያደፈትክ መተት፣ ዛር፣ መተት፣ የዛር መንፈስ ማነ? ተናገር ተናገር። ማነ? በስላሴ ስም። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀል ቅድስት ድንግል ማርያም ታቃጥለ። ውስጥ ያደፈትክ፣ ውስጥ ያደፈትክ ማነው? ውስጥ ያደፈትከው? አትናገርም አትናገርም ወይ? ተናገር በስላሴ ስም። ማነ ማነ? ተናገር ተናገር በስላሴ ስም። ሰላም ለኪ ዘንሰግድ ንብለኪ ማርያም እምንን አስተበቋኪ እማርዌናዊ ተማይጸንብኪ በእንተ አናምኪ ወያቄ ማውኪ ማይበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነት አንቃ ትበቀል። ማነ እ ጠቋር አይነ ጥላ። ድምጻችሁን ከፍ አታደርጉም እንዴ ታዲያ? ድምፅን ከፍ አድርግ አውራ።
ጠቋር አይነ ጥላ የዝሙት መንፈስ የሸጠ
ጠቋር አይነ ጥላ። ሌላስ?
እድሏን የዘጋ ትዳሯን
እድሏን ትዳሯን የዘጋ መተት።
ጓደኛዋ ጋር ያጣላል።
ድምፅህን ከፍ አድርግ፣ ከፍ አድርጉ ድምጻችሁን።
አንተ አትሰማም እንዴ ደንቆሮ?
ድምፅን ከፍ አድርግ። ሰራዊትን ሰብስበህ ውጣ። መተቱም ጠቋሩም ውጡ ቶሎ በስላሴ ስም ሁሉ ግንባር ውጡ። ሌላስ ማን አለ? ሌላ ማን አለ? በስላሴ ስም።
አይነ ጥላ ሰይጣን አጋንንት ሰይጣን ቡዳ መሮን
አይነ ጥላ፣ ሰይጣን፣ ቡዳ። ሌላስ?
ህይወቷን ምስቅልቅል ያደረግን ጸሎት አስትተናታል፣ ስግደት አስትተናታል። ጥያቄ መጠየቅ ራሳችንም ነበር። ይሄ የተረገመ ድንቅር ማስገባት።
እሺ፣ ጸሎት እንዳትጸልይ ያደረገው ህይወቷን ምስቅልቅል ያደረገው ማን ነው? መተቱ ነው? ዛሩ ነው?
ጠቋር አይነ ጥላው ዛሩ ሁላችንም አንድ ነን፣ peace ነን።
ተባብራችሁ ነው?
ጭውት ያለባት፣ አዎ ጭውት ያለባት፣ ጭውት ሰው እንዲያስጠላት፣ ዘመድ ቤተሰብ እንዲያስጠላት፣ ባዳ ሁሉ ሰው እንዲያስጠላ የሚያደርግናት ብቸኛ አንድ እኮ።
ሁሉም ሰው እንዲያስጠላት።
አዎ አንተ ራሱ ስታስጠላ።
ቶሎ ውጣ አሁን ሰራዊትን ሰብስበ በፍጥነት ጠቋር አዳልሞቲ ወሰንጋላ ውጡ።
ከልጅነት እስከ እውቀት ያለው እኮ ነኝ። ወይኔ።
የእድል መተት ውጡ። የሰላቢ መተት ቶሎ ውጣ። አይነ ጥላ ቡዳ ውጡ። ቶሎ ውጡ።
ወይ መቃጠል፣ ወይ መቃጠል።
ትዳር እንዳትይዝ ተብለህ የተላከው በምንድን ነው የተመተትከው?
ትዳር እንድትይዝ አንፈልግም እኛ፣ ፍጹም ትዳር እንድትይዝ አንፈልግም።
በምንድን ነው የተመተትከው? የተመተትከው በምንድን ነው? በምንድን ነው የተመተትከው?
ዝም ብለህ ሰራናት ቀባጥር።
ሊቀ መላእክት ቅዱስ ገብርኤል ይበቀል። በምንድን ነው የተመተትከው? ስትመተት የላኩ በምንድን ነው? በልብስ ነው? በምንድን ነው?
ወይኔ።
በምንድን ነው የተመተትከው?
መስተፋቅር።
መስተፋቅር።
መስተፋቅር በሻሿ በወዟ።
በሻሿ።
ከባሏ።
ትዳር እንዳትይዝ ነው።
አዎ፣ ትዳር እንዳትይዝ። እሷ ከማን በልጣ ነው እኔ እየወደድኳት እንደዚህ ብሎ ስትፈጠው ነው ትዳር እንዳትይዝ ያደረገባት። ሁልጊዜ ይታደሳል። አሁን ጓደኛ አላት። ከዛ ወዲህ ግን ወይ ትወደዋለች፣ እሱም ይወዳታል። ግን በቃ እኛ በመሀል ገብተን ማውራት አይችሉም፣ ማውራት አይችሉም። ታውቃለህ፣ ምንም ነገር መግባባት አይችሉም። መዋደድ ብቻ።
ሰራዊትን ሰብስበው ውጣ። ቶሎ በፍጥነት ቶሎ ውጣ፣ ቶሎ ውጣ። አጋዕዝተ ዓለም ሥላሴ ይበቀሏችሁ። ቅድስት ድንግል ማርያም ትበቀሏችሁ። ውጡ ውጡ።
የሆነ ቦታ ወስደን እንደነቃን ነበር። ዛሬ ጉድ ተሰራ።
ምን ልናደርግ ነበር?
የሆነ ቦታ ወስደን ዛሬ እንደነቃን ነበር ስራ ብለን፣ ግን ደረሰችላት፣ ደረሰችላት። እች ተረገመች።
ቶሎ ውጡ። አሁን ሰራዊታችን ሰብስቡና ውጡ በፍጥነት። ምን ልጠይቅ ነበረ? እሷ ምን ልጠይቅ ነበረ የገባችው?
እሷ የምትጠይቀውን ምኑንም አታውቀው፣ ግራ ገብቷታል። ፈተና ብትን ያደረገባት ምኑን ከምን እንደምትጠይቀው።
እንዲታሰርላት ነው የገባችው።
እንድታሰርላት ትፈልጋለች። ተደካምን ቆይተናል፣ ግን ጸሎት አስተውናት፣ ስግደት አስተውናት፣ አርጋኖን አስተውናት።
ቶሎ ውጣ አሁን በስላሴ ስም ቶሎ ከልቧ ውጣ፣ ከልቧ ውጡ፣ ከአይምሯ፣ ከማህፀኗ፣ ከእጇ ከእግሯ ውጡ።
የዝሙት የዝሙት አለን።
የዝሙት መንፈስ ሰራዊትን ሰብስበ ውጣ፣ ግንባር ላይ ውጣ እና ታሰር።
በቃን ፈትናናታል ላይ ቆጨ።
ቶሎ ውጡ በስላሴ ስም። ተንበርከኩ፣ እጃችሁን ላይ ዘርጉ።
ተንበርክከናል፣ ተንበርክከናል። ሰላም ቶሎ በል ሰላም።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በመድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መላክ በቅዱስ ሚካኤል ስም፣
በሊቀ መላእክት በቅዱስ ሚካኤል ስም፣
በሊቀ መላክ በቅዱስ ገብርኤል ስም፣
ቅዱስ ገብርኤል ጠላቴ ነው።
በሊቀ መላክ በቅዱስ ገብርኤል ስም ቶሎ በሉ።
የሚያደርገኝ እሱ ነው። በቃ አልፈልግም፣ አልጠራም።
ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቶ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላክ ቅዱስ ገብርኤል ይበቀል። በሊቀ መላክ በቅዱስ ገብርኤል ስም ቶሎ በል። በሊቀ መላክ በቅዱስ ገብርኤል ስም ቶሎ በል አንተ ታታታባክን። በሊቀ መላክ በቅዱስ ገብርኤል ስም፣
በሊቀ መላእክት በቅዱስ ገብርኤል ስም፣
በሊቀ መላክ በቅዱስ ሩፋኤል ስም፣
በሊቀ መላእክት በቅዱስ ሩፋኤል ስም፣
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን እድል ሙሉ በሙሉ ከፍተን
ከልቧ ከአይምሯ ከማህፀኗ ወጥተን
ከልቧ ከአእምሯ ከማህፀኗ ወጥተን
ከእጇ ከእግሯ በአጠቃላይ ከገንዘቧ ከንብረቷ ሁሉ ወጥተን
ከእጇ ከእግሯ በአጠቃላይ ከገንዘቧ ከንብረቷ ሁሉ ወጥተን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰራዊታችንን ሰብስበን በሽታችንን አንስተን
በሰራዊታችን ሰብስበን በሽታችን አንስተን
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከእንግዲህ አናደፍጥም።
ከእንግዲህ አናደፍጥም።
ስንጠራ ቤት እንላለን።
ስንጠራ ቤት እንላለን።
አጋዕዝተ ዓለም ሥላሴ ይፍረዱብን።
አጋዕዝተ ዓለም ሥላሴ ይፍረዱብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችን ታጥብቅብን።
ቅድስት ድንግል ማርያም በእሳት መቀነት አንቃ ስርዓታችንን ታጥብቅብን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ሊቀ መላእክት ቅዱስ ገብርኤል እጥፍ ድርብ አድርጎ ይበቀለን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
እስከምትጠሩ ድረስ ልብ መልሱ፣ መልሱ ልብ። እሺ እህት አለም።
አቤት።
ጥያቄ ለመጠየቅ ነበረ። የለሽም ጥያቄ የገባሽው ለዛ ነበረ። ታሰረ በዛው መንፈሱ።
አዎ ያኔ ፈተና በጣም አብዝቶብኛል። በመጀመሪያ ስገባ ንስሐ ገብቼ እየጸለይኩ እየሰገድኩም እየጸለይኩ ነበረ ልክ እንደተማርኩት ትምህርትና በመሀል ሁሉንም ነገር አስተወኝ። ፈተና መጣብኝ። ንስሐ የገባሁትን ሁሉ በቃ ሰው ሁሉ አስጠላኝ እና ብቻ አሁን ንስሐ ገባሁኝ ይህን ሰሞን።
እሺ
እግዚአብሔር ይመስገን። እና ለቅዱስ ዮሐንስ ልመሰክር ነበረ የገባሁት። ወዲያውም መንፈሱን ደክሟል፣ ተደከመ ቆይቷል። ግን እንድታሰርልኝ እፈልጋለሁ። ጥያቄ መያዝ አልችልም። ጠይቁልኝም ስል በውስጥ አይጠይቁልኝም። ምክንያቱም የመንፈሱ ችግር ይመስለኛል።
መስተፋቅር ነበረ ዋናው ትልቁ ስራውን እየሰራ የነበረው። ጠቅለል ላድርግልሽ ብዬ ነው ታለምዬ፣ ምክንያቱም ሰዓቱም ስለሄደ 15 already ሰዓታችን ስላለቀ ለዛ ነው። እና ዋና ሀሳቡ ልንገርሽ እና ሌላ ጊዜ ተረጋግተሽ መጠየቅ ትችያለሽ። እሺ አንደኛ ዋናው ሰው በጣም የመስተፋቅር መንፈስ አለ። መስተፋቅር በየጊዜው ያድሳል ልጁ ማለት ነው። ከዚህ በፊት አንቺን የሚወድሽ ልጅ ማለት ነው። እና አንቺን ሲያቅተው እንዳታገቢ ቆመሽ እንድትቀሪ ብሎ በቀል ማለት ነው። በቀል አስቦ የሚለከው መንፈስ አለ። እሱ አንደኛ ነው። መስተፋቅር አለ። ሌላ ደግሞ ጠቋር አለ፣ አይነ ጥላ። እነኚህ መናፍስቶች ናቸው ተባብረው ህይወትሽን የሚያጨላልሙት።
አዎ ይሄ ጓደኛ ይቅርታና በጣም በህልሜ በቃ እየመጣ በጣም ነው እንትን የሚለኝ የሚፈታተነኝ ይሄ የበፊቱ ማለት ነው።
እኮ መስተፋቅሩ ነው ማለት ነው። ብዙ ጊዜ እንደዚህ አይነት ስራ ይሰራሉ። ብዙ ጊዜ እህቶቼ ወንድሞቼ፣ በህልማችሁ ወንድ የምታውቁት ወንድ እየመጣ የሚገናኝ ከሆነ ብዙን ጊዜ በተለይ በእጮኝነት ሰዓት እምቢ ብላችሁት ወይም ደግሞ በሆነ ምክንያት ተፋታችሁ ተጣልታችሁ ስትለያዩ ያ ሰው ሁሌ በተደጋጋሚ በህልም እየመጣ የሚገናኛችሁ ከሆነ ወይም ደግሞ ሁሌም እሱን ብቻ በህሊናችሁ እያሰባችሁ ያለ እሱ ሌላም ማሰብ ማትችሉ ከአቅማችሁ በላይ እስኪ የሚፈትናችሁ ከሆነ ይሄ በትክክል የመስተፋቅር መንፈስ አለ ማለት ነው። መስተፋቅር መንፈስ እግዚአብሔር ይገስጽ። የመስተፋቅር መንፈስ በትክክል አለ ማለት ነው። የመስተፋቅር መንፈስ አትፈልጉ ስልክ ሁሉ ያስደውላችኋል። ስልክ ሁሉ ያስደውላችኋል። ጊዜና ቀጠሮ እንድትይዙም ያደርጋችኋል። እግሩ ስር ሄዳ ወድቃችሁ እንድታገቡት ያደርጋችኋል። እና ይሄ መስተፋቅር መንፈስ ነው ብዙውን ጊዜ በህሊናችን የሚያመላልሰው። ስትሰራም ስራ ስትሰሪም ስራ እሱን ነው የምታስቢው። ስትቀመጪም፣ ስተኝም፣ ስትበይም እንደዛ የሚያሳስበው መስተፋቅር ነው ብዙውን ጊዜ። እና እህት አለምዬ ለአንቺ የደረሰ መድኃኒዓለም ለእኛም ይድረስልን። በርቺ፣ እግዚአብሔር ፍጻሜሽን ያሳምርልሽ።
መብርሃን ጸጋውን ታብዛልህ፣ ጤናህን ትስጥልህ፣ ታቆይልኝ መብርሃን።
አሜን አሜን። እህት አለምዬ፣ እህት ወንድሞቼ የዛሬው መርሃ ግብራችን በዚሁ ተጠናቋል። ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረትን ይቅርታ ስጠን፣ ይቅርታ ስጠን። ከኃጢአቴ አንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው፣ ኃጢአቴን ሳውቀው፣ ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉ ማደረግው፣ ክፉ ማደረግው፣ አዎን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን፣ አምላከ ቅዱሳን። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀመረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን ኃያሉ መድኃኔዓለም ቅዱስ አማኑኤል አምላካችንን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ መመኪያችን አማኑኤል መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን የያዕቆብ ሌሊት እንድታደርግልን መመኪያችን መድኃኔዓለም ሆይ ማህበራችንን እንድትጠብቅልን እንድትባርክልን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህ እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር፣ አሜን። አምላካችን አምላካችን በሰላም አሳድረን። አምላካችን አምላካችን በሰላም አሳድረን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅሽ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ቀኑ የልጅሽ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ኢትግድፈነ ኢትግድፈነ ወኢትመንነነ፣ ኢትግድፈነ ኢትግድፈነ ወኢትመንነነ። አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ፣ አምላከ ሰላም ተራድአነ። ባርከን ባርከን ልጆችን ባርከን፣ ባርከን ባርከን ልጆችን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። ባርከን ባርከን ልጆችን ባርከን፣ ባርከን ባርከን ልጆችን ባርከን፣ በቅዱስ መንፈስ አንድ ሐሳብ አድርገን፣ በቅዱስ መንፈስ አንድ ሐሳብ አድርገን። ባርኪን ባርኪን ልጆችሽን ባርኪን፣ ባርኪን ባርኪን ልጆችሽን ባርኪን። ድንግል ሆይ በምልጃሽ አንድ ሐሳብ አድርጊን። ድንግል ሆይ በምልጃሽ ከልጅሽ አስታርቂን። ባርኪን ባርኪን ልጆችሽን ባርኪን፣ ባርኪን ባርኪን ልጆችሽን ባርኪን። ድንግል ሆይ በምልጃሽ አንድ ሐሳብ አድርጊን። ድንግል ሆይ በምልጃሽ ከልጅሽ አስታርቂን።
ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ። ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፍቃድ ነገ መርሃ ግብራችን ይቀጥላል። 7 ሰዓት የደከመ መንፈስ የሚታሰርበትና የሚሸኝበት፣ 10 ሰዓት ደግሞ ልክ እንደ ዛሬው የስንክሳር ትምህርትና የጥያቄና መልስ መርሃ ግብር ይኖረናል። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያሳድረን። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ አስቡኝ። አሜን። መልካም አዳር።
ቃሎትን ያሰማል፣ ጸጋውን ያብዛል።
ያብዛል ወንድማችን መድኃኔዓለም። ቅዱስ ሚካኤል ዋስ ጠበቃ ይሁንልን።
ቤት ያጽናሽ አገልግሎት።